ቆይ ድምፁ
በጣም በማይመጣ ነገር እየመጣህ ነው። አንተ ዲቃላ ወሮ በላ፣ ለራስ እንኳን ማሰብ ባትችል።
ላሳያችሁና ምን እየተላከብኝ እንዳለ። አንድ unknown የሚል call አለ በተደጋጋሚ ሁለት ሶስቴ አራት አምስቴ የሚል። አንዴ ካሜራማን እባክህ አንዴ ጠጋ በልና ላሳይ ና ወደዚህ። ይኸውላችሁ ቤተሰቦች፣ በዚህ ስልክ ማለት ነው። ይኸው ድምፁንም አሰማችኋለሁ። በዚህ ስልክ ይኸው unknown፣ ፎቶ የለውም፣ ምን የለውም፣ ምን የለውም፣ እንዳለ ባዶ ነው የሚልክልኝ ድምፅ። እንደገና ከዛ በተጨማሪ ደግሞ የሚልክልኝ ይኸው ፎቶውን አንድ ያሳያቸው። እዩት፣ እዩትልኝ፣ የሚልኩልኝን ፎቶ ተመልከቱት። እነዚህም በሙሉ እየላኩልኝ እኔን አሁን ቆይ ድምፁ
በጣም በማይመጣ ነገር እየመጣህ ነው። አንተ ዲቃላ ወሮ በላ፣ ለራስ እንኳን ማሰብ ባትችል ለእህትና ላሳደገች እናት አታስብም?
የህግ አካል አይደለንም፣ የሆነ ነገር አይደለንም። እኛ እንፈራለን። ምንም ብሆን ምንም ወንድ ብሆን እንኳን ወይ የሆነ ነገር ብሆን እፈራለሁኝ። ገባችኋ? ለዛ ነው እንደዚህ ብዙ ሽምቅቅ እያልኩኝ እንትን እምለው።
እኔ ልለምንህ እሺ፣ አሁን እንደ እህት አይተኸኝ ነው ሁሉንም ነገር ያማከርከኝ። እሺ እኔም እንደ እህት ልለምንህ በእናትህ በቃ በተቻለ አቅም አንተ ከዚህ ሀገር ሂድ። ከዛ እኔ ዛኔ እኔም የተቻለኝን ነገር እኮ አደርግልሃለሁ። አለኝ ምልህምንም ፋይል እሰጥሃለሁ። ያንን ፋይል ምናምን ለፖሊስ ምናምን ያልሞከርኩት ነገር የለም። ግን ደግሞ እነሱ እጃቸው ረጅም ነው።
ያን ደርሰንበታል። እኛ የቅርብሽ ሰው ነው ይሄን ነገር እያደረገ ያለው። እናንተ ለመለያየት የቅርብ ሰው ነው ይሄን ነገር ያደረገው። ስለዚህ አሁን በካሜራ ምናምን አይደለም የምናገር፣ ከካሜራ ጀርባ ነው ልነግርሽ የምችለው።
እሺ እሱን
ይሄንን በእኔ ተማመኝብኝ በቃ።
እሺ እሱን
ከዛ በኋላ ነገሮች ይስተካከላሉ።
ከዛ እቤት የምንሄድበትን መንገድ ነው። እኛ አሁን ይሄንን እቤት ልትሄጂ የሚያስችልሽ ነገር ሩታ።
ይኸውልህ፣ እኔ አንድ ነገር እንድታውቁልኝ የሚፈልገው ነገር ነገሩን ልትነግሩኝ ያልሰባችሁትን ነገር ልትነግሩኝ ትችላላችሁ። ካሜራውን ዝቅ አድርግልኝ እና እኔ ግን ወደ ቤት የምመለስበት situation ላይ አይደለሁም።
ደስ ይለናል። የምንነግርሽ ነገር የምትመለሽበት ነገር ነው።
እኔ እንደፈለግሽ ነው፣ አይመለከተኝም። አሁን አንቺ ችግር አለብሽ በጣም፣ ነገሮችን ድብልቅልቅ ማለት
ግን አንተ ሁሌ እንደዚህ ተናደህ ትችላለህ። እሺ
እንደዚህ
ነው
አይ ሲጀመር እኔ
ድረስ መተሽ አብራ የምታወሩት እኛ እየፈታን ያለነው ነገር አይደለም።
ይቅርታ አንዴ።
ማናችሁ እናንተ ነው እኔ point ኤ ሩታና ማናቸው
ወይ አንዴ እናውራትና ከዛ በኋላ እናውራት።
እንደዚህ አይነት ነገር አልፈልግም።
አይ ተረጋጋ፣ እናውራ።
ወንድሟ ነኝ አባት አይደለም አሁን ሌላ ነገር አይደለም።
ይገባኛል።
መተህ የምታወራውን ነገር ማወቅ አለብህ። አንደኛ ነገር ስለ አብርሃም እንድታወራት አይደለም። ብቻ ነገር የወጣችሁ ራሷን ለማዳመጥ ነው። ወደ አብርሃም እንድትመለስ አይደለም። ወደ ቤት ብትመለስ፣ ወደ እኛ ቤት ብትመለስ ደስተኛ ነኝ። ወደ ቤት
ይህ ሁሉ ነገር እየተደረገ ያለው ከጀርባ ያለ ሰው አለ። እናንተን ሁለታችሁን ለማፋታት ያንን ነገር ላይ ደረጃ ላይ ደርሰናል።
እየፈጠራችሁ አይምሮችን አትበጥብጡት። አባ ስም ይል ይኸውልህ፣ አሁን ምንም ይፈጠር ምንም ምንም መስማት አንፈልግም። በቃ ምንም ይፈጠር አሁንም ስማኝ፣ ምንም
ሮቤል ግን ማለት ነው ምን ለምን ፈልጎ ነው ብታወራቸው ቢነጋገሩ ማለት ጥፋቱ የአብርሽ እንዳልሆነ ከታወቀ ራሱ እናንተ ሮቤል ራሱ ካላጠፋችሁ እናንተ የተሳሳተ መረጃ ይዛባችሁ መታ ከሆነ መቅደስ የአብርሽ ጓደኞች መጥተው እውነቱን እናውጣ ሲሉ ይህን ያክል ምን አናደደህ? ይህን ገና እኮ ምን አናደደህ? ሲጀመር ደግሞ እኔ ልንገራችሁ ማለት ነው የአብርሽ ጓደኛ የነበረው ትላንትና ላፕቶፕ ይዞ እያያችሁ ነው መረጃውን እንትን ሊል ስል ዛሬ የደረሰው ሽጉጥ ይዘው ምናምን እያስፈራሯቸው ነው ለእናትና ለሕይወት እያሉ ማለት ነው። እና ድምፁ ተቀይሮ ነው ግን እስኪ እንደው ደጋግማችሁ አዳምጡት። ድምጡ እኔ አልተጠራ የሮቤል ድምፅ ነው የሚመስለው ድምፁ ማለት ነው። እና ደግሞ እዚህ ጋር ስታስቡት ሩታ ለምን መረዳት አቃታት? በዛ ላይ ደግሞ የራሷ ሰው እንደሆነ እያወቀ የራሷ ሰው ነው እንንገርሽ ስላት ለምን ማዳመጥ ተሳነሽ? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእኔን ቁንቁ ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው ውዶቼ። መቼም የአብርሽና የሩታ ነገር ማለቂያ የለውም። ሩታ ደግሞ መስማት ለምን እንደተሳናት አላቅም። እና ውድ ቤተሰቦቼ እንዳያችሁት ነው የሩታንም የአብርሽ ጓደኞች ይዘው የመጡትን እውነታው ይሄ ይሄ ነው ሲሉ ሮቤል እንዴት እንዴት እንዳረገው የራስሽ ሰው ነው፣ ቪዲዮ ላይ እኛ ማውጣት አንፈልግም፣ ህይወታችሁ እንዲበጠበጥ፣ ያንን እውነቱን ስታቂ ግን ወደ ቤትሽ ወደ ትዳርሽ ትመለሻለሽ እያሏት ግን እኔ መመለስ አልችልም። እኔ እኮ ግርም ትለኛለች ሩታ ግን አንዳንዴ በጣም ግርም ትለኛለች። እና የኔ ውድ ቤተሰቦች like፣ subscribe የምታደርጉ በመጀመሪያ እጅግ አድርጌ አመሰግናለሁ። ሁላችሁም ባላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ እንቀጥላለን ወደ ፍትፈተው ማለት ነው። ሌላው ሲቀጥል ደግሞ እንግዲህ እንዳያችሁት ሮቤል የአብርሽ ጓደኞች ሊመጡ ነው፣ እንደዚህ እንደዚህ ነው እንደ ጓደኛ ምናምን አለ ስትለው እንዴት እንዴት እንዳረገው እንዴት እንዴት እንዳረገው በቃ አለ አይደለ። መጀመሪያ ላይ ሩታ ቤት እመለሳለሁ ስትል ልትመለስ መስሎት ቤት ተከራይታ ስትወጣ ደስተኛ አይደለም። አሁን ደግሞ ለምን ቤቱን ማሳየት አስፈለገ? በቃ በጥቅሉ ሮቤል ካላጠፋ፣ ሮቤል የሩታ ቤተሰብ ወንድሞች ናቸው ተብለው እንትን የተባሉት ጥፋተኛ ካልሆኑ ለምን የሩታ የምታገኛቸውን ሰዎች ለምን ይናደዳል? እንደገና ካሁን በኋላ የራሷ ህይወት ጀምራለች፣ መመለስ የለባትም። ምን አስፈለገው እኮ እነሱ ካላጠፉ፣ እሺ ተሳሳቱ፣ የሰው ልጅ ናቸውና መሳሳት ያለ ነው እንበል፣ ማለት ተሳሳቱ እንበል፣ እሺ እዚህ ውስጥ ዲኤንኤው መቀየር ምንም ውስጥ የሉበትም እንበል። እሺ ሩታ እከሌ ሊመጣ ነው ስትለው ለምን ኩፍ ያደርገዋል? ሩታ ወደ ቤት መመለስ አለባት፣ በተረጋጋ መንገድ ነው ይሄን ነገር የሚያደርገው የራስሽ የሆነ ሰው ነው ምናምን ሲሉት እንዴት እንደተናደደ ጥሎ እንዴት እንደወጣ አይታችሁታል። ትላንትና ደግሞ መቅደስን የሩታ ቪዲዮ ላይ ገብታችሁት እግዚአብሔርን ነው የምላችሁ፣ ሂጂ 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 ብሎ ነው የገፋት። እግዚአብሔርን ነው የምላችሁ። እንዲሁ በዛ ራሱ እሷ ራሱ ሩታ እኮ ማለት ነው አፏን ጥምም እያደረገች እያየቻቸው ነው። እግዚአብሔርን ነው የምላችሁ። እና ሩታ ለምን መንቃት እንዳልፈለግሽ፣ የሚነግሩሽን ነገር ለምን መስማት እንዳልፈለግሽ ነውስ? አንዳንድ ሰው እኮ እያሉ ነበረ። እንግዲህ አብርሽ አይዋሽም ማለቴ እኔ በጣም ጥያቄ እየፈጠረብኝ ነው። ሮቤል ሩታ የአብርሽን ጓደኞች ማግኘት ስትፈልግ ሁላችሁም አዲስ ነገር አለ፣ ያም አዲስ ነገር አለ ለእናንተ። ይሄ ሁላ ሰው የሚረባረበው እንግዲህ ዩቱብ ከፍታችሁ ታዋቂ ስለከፈታችሁላቸው ነው እንጂ ከቡታጅራ ድረስ ዛሬ በኑሮ ውድነት ትራንስፖርት እያወጡ አዲስ ነገር አለ ለእናንተ ህይወት በጣም ምርጥ ጓደኞች ናቸው። አንቺና አብርሽ አብራችሁ እንድትሆኑ ስለፈለጉ ነው። እንግዲህ ይሄን ነገር ሚዲያ ላይ ደግሞ ያላወጡት ምክንያት ምንድን መሰላችሁ? የራሷ የሆነ ሰው ነው፣ የራስሽ የሆነ ሰው ነው እያሏን ነው እንግዲህ ተመልከቱ። ነገሩ እንዲጋነን አልፈለጉም። ገብቷችኋል አይደለ? ነገሩ ሳይጋነን እሷ ወደ ቤቷ እንድትመለስ ነው ይሄ ሁላ ነገር። ግን እሷ ቤት ተከራይ በራሴ ወስኛለሁ በራሴ እንዲህ ሩታ ታይ። ቤተሰቦችሽ ደግሞ እኔ ከማንም ከምንም በላይ ይሄን ቪዲዮ like share አድርጋችሁ አድርሱልኝ ለሩታ ማለት ነው። ሩታ 2 አመት ከአብርሽ ጋር ከተዋወቅሽ እንግዲህ የተዋወቀችበትን የምታውቁ ታውቃላችሁ። ምንም ቢሆን ቤተሰብ ቤተሰብ ነው። ልንገርሽ እንዴት ምንስ ቢሆን ማለት ነው። እኔ ልንገራችሁ ለምን ከቤተሰቦች ጋር እንደማትሄጂ አሁን ላይ ነፍሰ ጡር ናት። መንገድም ላይፈቀድላት ይሆናል፣ ላይፈቀድላት ይችላል። ግን ያኔ መኪናው መስመሩ ምናምን ጥሩ ካልሆነ አሁን ለምሳሌ ወደኛ አካባቢ እንሂድ ብንል እንኳን ነፍሰ ጡር ጤነኛ ያስወርዳል መስመሩ ማለት ነው። ለዛም ሊሆን ይችላል ብዙዎቻችሁ እህትሽ ክርስትና ላይ ለምን አልተገኘሽም? በእግርሽ እንደ ሌላ ባስ እንትን ብዬ በአውቶቢስ ምናምን ሄዳለሁ አትይ፣ የራስሽ መኪና አለሽ፣ የጓደኛ መኪና ያብርሽ ጓደኛ አንዱን አድርሴ ብትይ ያደርስሻል። ብዙ ሰው እየወቀሳን ነው። ግን አሁን ላይ ላይፈቀድላት ይችላል፣ ሐኪም ከልክሏት ሊሆን ይችላል። በዚህ እኔ አልፈርድም። ግን ቤተሰቦችሽ ከማንም ከምንም በላይ even እኔ እውነት ነው ለእውነት ነው የምቆመው። ምንም ቢሆን ማለት ከአብርሽ ጋር ራሱ ምንም ተዋደሽ አብርሽ ጋር ገብተሽ ህይወትሽን እየመራሽ ቤተሰቦችሽ አስፈላጊዎች ናቸው። ለምሳሌ ማዘርሽ እና እህትሽ መጥተው ታርቃችኋል፣ okay። ግን አባትሽና ወንድምሽን ማግኘት በቃ ይቅርታ ተንበርክከሽ ይቅርታ አጥፍቻለሁ ምናምን በቃ እናትና አባት እኮ በሆዳቸው ለእኛ ለልጆቻቸው ጥሩ ነገር በመጀመሪያ ደረጃ የቤተሰቦችሽን ይቅርታ መጠየቅ አለብሽ። የሆነ ነገር ስጦታ ገዝተሽ ትገዣለሽ፣ ታደርጊ ይሆናል ቤተሰቦች አታደርጊም አይደለም፣ ግን በአካል ሄደሽ ማለት ነው። ከዛ ሲቀጥል ደግሞ ለምን በቃ ማዘርሽ ማስታወስ ያለብሽ ማዘሯ የሆነ ጊዜ መጥተው በጣም ደስ እንዴት እንዳላቸው አይታችኋል። እንዴት ደስ እንዳላቸው ማረፊያ ሆንሽኝ ምን ያን እንኳን የቤተሰቦችሽን እንትን ሳትይ እንዴት ሰውየውም እኮ የፈለገው እናንተ ተለያየታችሁ አንቺ የራሴ ህይወት ጀምሬያለሁ ብሎ ወይ በቃ ተለያየታችሁ እናንተ ማየት ነው የፈለገው። ያንን ነው በቃ አንቺም እያረግሽለት እያራመድሽ ያለሽው ያንን ነው ማለት ነው። So እኔ በጣም ያናደደኝና ውስጤ ውስጥ ጥያቄ የፈጠረብኝ ማለት ነው አንደኛ የእነ አብርሽ ቡታጅራ ላይ መቅደስን የመቅደስ ጓደኛ ነኝ ያለችው ልጅ flash ተይዞባታል። Flash የተያዘ ልጅ ደግሞ ቪዲዮ ምናምን save ያደረገው ራሱ በደንብ ነው የሚታየው፣ እውነት ሲያሳይ ማለት ነው። ለምን በሱ በራስ ለእህትህና ለእናትህ አስብ፣ አንተ የደሃ ልጅ አንተ የምናምን ልጅ እያለ ነው የሚሳደበው ሰውየው ማለት ነው። So ድምጡ ተቀይሮ ነው እንጂ እኔ ድምጡን ተቀይሯል። ድምጡ ገብቷችኋል። ድምጡን መቀየር ደግሞ እዚህ ጋር ይቻላል። እኔ ራሱ መቀየር እችላለሁ። እኔ ድምጡን ታስበው የሮቤል ድምፅ ነው የመሰለኝ። እኔ በቃ እነሱን ስለጠላሻቸው ነው ምናምን አትበሉኝ እንጂ ይቅርታ አድርጉልኝ። እኔ ሰውን መጥላት አልችልም። ግን አሁን ላይ ራሱ እያደረጉ ያለው ሮቤል በቃ ከሩታ እሺ በቃ እነሱ አጥፍተዋል፣ አብርሽን ይቅርታ መጠየቅ አለባቸው። ተሳስተዋል። ህይወት ነው፣ ትዳር ነው። ይች ልጅ በልጇ በሆዷ የአብርሽን ልጅ ይዛለች። አብርሽ ከአጠገቧ አሁን ላይ ያስፈልጋታል፣ ሰው ያስፈልጋታል። አሁን ላይ ለብቻዋ አንድ እዛ ባዶ ቤት ሆና ምንድን ነው የምትሰራው? ሰው አታ አይደለም፣ ሰው ያስፈልጋታል ከስሯ። ለምንድን ነው እሱ የአብርሽን ጓደኛ ላገኝ ስትል የሆነ ነገር ስትል አይቻልም፣ አሁን መሆን አይችልም። ለምንስ ቤትሽን ሰው ማየት አስፈልገው? እንዴ ሩታ እኔ ይቅርታ ወንድሞቼ፣ ለምን ወንድሞቼ አይሆንም እንኳን እዚህ አጎቴ ያክስት ልጅ በትክክለኛ ወንድሞቿ እንዳልሆኑ ሜላት ተናግራለች፣ እህቷ ማለት ነው። ግን የአጎት የምናምን ልጆች ናቸው እነሱ ማለት ነው። እና እንግዲህ የአዲስ አበባ ሰው እኮ ብር ይወዳል ታውቃላችሁ፣ ብር ይወዳል ሁሉም ሰው ማለት አይደለም። ይቅርታ አድርጉልኝና ህፃኖች ሁላ ናቸው ብር የሚወዱት። እኔ በዚያ እውነቱን ነው፣ ሁላችን አንድ አይነት የሚያስቡ መልካም ሰዎች አሉ። ግን እነዚህ ወጣጤዎቹ ገና እንትን ያሉት እንትን አለ በአሁኑ ሰዓት ማለት ነው። ምኗን እንደፈለጉ ለምን ሩታ understand አድርጋ አገናዝባ ወደ ቤቷ እንዳትመ እንዲህ ከሰው አትገናኝ። ቤቱንስ ለምን ማሳየት አስፈለገ? መጀመሪያ ላይ እነከላይ ይመጣሉ ስትለው ቤቱንስ ምን ማሳየት አስፈለገ? ለምንስ እንደዚህ ተፈጠረ? ምን አስፈላጊ ነው እንዴ? በቃ የግድ ሆኖበት ነው። በቃ የሆነ አለ አይደለ ከኔ ፍቃድ ውጪ መሆን የለብሽም ለማለት ትንሽ ነው የቀረው ሮቤል ማለት ነው። ይህ ማለት እነሱ እጃቸው ከሌለበት እጁ ከሌለበት ሩታ ያገኘችውን ብታገኝ የሰማችውን ብትሰማ ምንድን ነው ችግሩ? ይሄ ብቻ ጥያቄ ፈጥሮብኛል እኔ ማለት ነው። እና ደግሞ ይሄ ድምፁን ሳስገባላችሁ አዲስ አበባ ያሉት ጓደኞች ምናምን እያለ ድምፁ እኔ ምንም ይቅርታ አድርጉልኝና ድምፁ የራሱ ነው። እኔ ሮቤ እነ ሮቤል ናቸው እዚህ ውስጥ እጃቸው አለበት ያልኩት ለምን እንደሆነ ታውቃላችሁ? ትላንትና መቅዲን ሂጂ ሂጂ ብሎ እሷ መሄድ ሳትፈልግ እዛ ጭብጥ ብላ እያለች ሂጂ ሂጂ ብሎ ነው ያስከዳት። ሌላ ደግሞ እኔ የእሷን ህይወት ላወጣ ብዬ የእሷን ህይወት ከዛ ምን እንደነበረች እኮ እናውቃለን። የቆጮ ፋቂ ልጅ ናት ምናምን እስከ ማለት ነው የደረሰው። ቆጮ መፋቅም እኮ ሙያ ይጠይቃል፣ ትትና ይጠይቃል። የራስ የሰውን ትዳር እያፈናቀሉ ሌላ አገኛለሁ በሌላ በማጭበርበር አገኛለሁ የሰውን ህይወት እያበላሹ አገኛለሁ ከሚል ቆጮ ፋቂ ስራ ነው አባቴ። ገና አልነቃም። በተለይ በዛ ላይ ደግሞ የአዲስ አበባ ልጅ ሆነህ በጣም ፈራ ነህ ማለት እኔ በጣም ነው እየታዘብኩት። እንደዛ ነው። ይህንንም ወይ እሱን አስገባላችኋለሁ ማለት ነው። እንደዛ ብሎ ነው የተሳደበው። So ምንድን ነው እናንተ እኔ የምለው እኔ ሮቤል በትክክል እጁ አለበት። ሩታ አይኗን መግለጥ አቃታት። የአብርሽ ጓደኞች ደግሞ ይሄን ነገር ስንነግርሽ ከካሜራ ውጭ ይሁንና ራስሽው ሄደሽ ትገቢያለሽ ቤትሽ ትዳሬን እፈልጋለሁ ብለሽ አብርሽን ይቅርታ ጠይቅሽ ትገቢያለሽ እያሏን ነው። መስሚያው ጥጥ ነው። እንደነገርኳችሁ ደግሞ አብርሽ ሩታ ከልቤ ነው ያፈቀርኳት፣ ከልቤ ነበር ያፈቀርኳት፣ ግን እሷ ህይወቷ በሙሉ ጥያቄ ጥያቄ ነው አለ። So የ social media ሰው ነው ይሄ ሰውዬ። እንደ እኔ በአብርሽ አሁን አልፈርድም። አሁን አሁን አንዳንዴ ሳስበው አብርሽ አልፈርድም። ያመቶ ሚስቱ ነኝ ያመቶ ወደዋለሁ ሲላት እህ ብላ መሰማ ከሆነ እኔም ሄጃውን ነገ አብርሽ እኮ እወደዋለሁ ምናምን ብላት የኔንም ሰምታ ልትወጣ ማለት እኮ ነው። የተለያየ ሰው እየሰማች የምትወጣ ከሆነ አብርሽ እንዳለው እንግዲህ ህይወቷ በሙሉ ጥያቄ ነው። በህይወቷ በሙሉ ያልተመለሰ ጥያቄ ነው። ሁል ጊዜ ጥያቄ ነው። እኔ ደግሞ አሁን ባለሁበት ደስተኛ ነኝ። ያን ሁሉ እየመለስኩ መኖር፣ ይቅርታ ቤተሰቦቼ፣ ያን ሁሉ መኖር፣ ያን ሁሉ ጥያቄ ደግሞ እድሜ ልኳን ህይወቷን በሙሉ ጥያቄ እየፈጠረባት ያን እንደዛ እየመለስኩ መኖር ሰልችቶኛል አለ። እውነት ነው። በባለፈው እንደዛ ታስባላችሁ። በጽጌ ተነሳ ጽጌን ትወዳታለህ አሉ። የገዛ እህቷ በጥፊ ሁላ እስከምትመተው ድረስ ብዙ ነገር ነው የሆነው ሩታ ባብርሽ ማለት ነው። የምሬን ነው የምላችሁ። እኔ እውነቱ እውነቱን ነው የምናገረው። ሁል ጊዜ ህይወቷን እያበላሹት ያሉት እንደዛ መድኃኒት ጠጥታ ራሱ እንደዛ እንድትሆነ ያደረገው የገዛ ዘመዶቿን ዘመድ ነኝ ብላ ነው ሜሪ ተጽጌ ጋር ያስኩት ከጽጌ ጋር በእሷ ህይወት የእሷን ህይወት የአብርሽንና እሷን እንትን እያሉ ምስቅልቅል እያወጡ እነሱ ለመፈመስ ማለት ነው። አሁን እንግዲህ ሜሪ ያለችበትን ደረጃ የሚያውቅ ያውቀዋል። ቀጠለች ደግሞ ፍቅር የድሮ ex ኡ ጋር ተመለሰ ብላ አምቧጓሮ ፈጥረው በመከራ የአብርሽ አባት መጥተው አስታረቋቸው። Okay፣ ከዛ ታረቁ። ከዛ አሁኑ ታላገባኸኝ አለች። Even ማለት ነው እግዚአብሔርን እውነት ለመናገር ማለት ነው ሩታ እንደዛ ሰው አፍ ውስጥ ራሱ ጊዜ ስጪ እንሰብበት ይሄ ነገር አይሆንም ብሎ በምንድን ነበረ ለፋሲካ ጾም ነበረ በስዕለት የስዕለት ሰርግ አድርገው አብርሽ እንዴት ጥያቄ ህዝቡ እንዴት እንዳደረገው ለእሷ ከመውደዱ የተነሳ ከማፍቀሩ የተነሳ ህዝብ እንዴት እንዳደረገው ያየና ያየ ይፈርዳል ቲክቶክ ላይ ማለት ነው። እውነቴን ነው የምለው፣ እኔ ማርያምን ነው የምላችሁ። ለእሷ ፍቅር ከእሷ ፍቅር ከመውደዱ የተነሳ ነው ዱባይ ድረስ ሄዶ እንደገና እንዴት በስቅለት ክርስቲያን ሆነ ታገባለህ? እንዴት በቃ ማለት የእሷን ጥያቄ ለመመለስ ነው ይሄ ሁላ ጣጣ ውስጥ የገባው እንጂ ጉራጌዎች በጣም ይታወቃሉ፣ እምነተኛ አክራሪ ሃይማኖት ኦርቶዶክስ እንደሆኑ ማለት ነው። ሙስሊሞችም እንደዛው። ያን ሁላ ከፈጠረ ካገባች በኋላ አረገዝኩ አለ፣ እሰይ ተባለ። የሆነ ጥያቄ አርግዛ እንኳን ታስታውሳላችሁ፣ ሩታ እንደዚህ ነው አሉ። ለምን መጀመሪያ አልተናገርም? ለሌላ ሰው ከመናገር ለእኔ መጀመሪያ ቅድሚያን ያልቀድሞ ሲላት ራሱ ለምን እንደዛ አልክ ብላ እኮ አቤት እንዴት እንደምትል። ከዛ በኋላ ደግሞ እኔ ስህተቷን ነው በነገራችን ላይ እሷ የተሳሳተችውን እኔ ብቻ ልክ ነኝ ብላ የምትሄድበትን መንገድ ልንገራችሁ። እኔ አብርሽም አልተሳሳትም አላልኩም። በዛን ጊዜ አብርሽም ተሳስቶ ያለ እሷ ለእሷ ሳይነግራት ጽጌን ሊያዝናና ሄዶ ነበረ። ያው ቪዲዮ ስለሆነ ሌላ ነገር እኮ አያደርግም፣ ቢያደርግም አያልቅም ትላላችሁ። እና እኔ የምር ይሄ ግን ቀልዴን ነው። የሆነ የተሳሳተውን ነገር አብርሽንም እኮ እናገራለሁ። ግን ከዛ መጣች አብርሽ ነፂ ማለት ነው። አብርሽ የድሮ ፍቅረኛ ነው። ይህን ያክል ጊዜ ቆይተናል። ዱባይ ሁላ እያለ እያወራኝ ነበር። ስመጣ መልስልሻል። ያልሆነ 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 ነገር እምቡ ዘራፍ፣ ያዙ ልቀቁኝ፣ ያዙ ልቀቁኝ። ከዛ ደግሞ ወጣች። በዛ ምክንያት ነው የወጣችው። እንግዲህ አስባችሁት ከሆነ ያንን ሰምታ የድሮ ፍቅረኛው ነኝ የድሮ እንትኑ ነኝ ነው ያለቻት። እንግዲህ በእሷ ላይ አልደረበባትም። የወጣች ይመስለኛል። Text ዱባይ ያላችሁ ራሱ እንጻጻፍ ነበር ስላለች ነው ወጣች። ከዛ ደግሞ ልጅ አለች ስትል እሱን ስታጠነጥን ከሌን እየጠራሽ ደግሞ ስትጠይቅ ምናምን። እኔ እንደዚህ አይነት ትዳር አይቼም ሰምቼም አላውቅም። አደራህን ጌታዬ እንደዚህ አይነት ትዳር እንዳትሰጠኝ። ከዛ እንትን መቅዲ የራሷ ነፂ ናት። Famous ለመሆን ነው የፈለገችው። እይታም አለው 30 ምናምን በእሷ በእነሱ የነሱን አፈናቅላ እስካሁን ድረስ famous ሆነዋል። Famous ሆናለች። በቃ ምንም እንትን አይልም። ከዛ ቀጠላይ መቅደስ ኪያ መጣ። ኪያ ከፈተ። የነፂ ወንድሞች ሁለቱን ከፈቱ። እያሰባችሁ ነው እንግዲህ እሷ ማገናዘብ ያቃታ ምን እንደሆነ አላውቅም። አንድ እህቷን በእኔ ቪዲዮ እንዳሰሪ ካሁን በኋላ ብላ እህቷን ከልክላታለች። መከልከል መብቷ ነው። እኔ I don't know ይሄንን አላውቅም፣ ግን የማንትን የማለልበትም ማለት ነው። የነፂ ወንድሞች ወንድሞ ነን ተብሎ የመጡት ሁሉም ከፍተዋ ኪያ ከፈተ። ኪያ ተብዬው በእነሱ ማለት ነው፣ በአብርሽና በሩታ ማለት ነው ልንገራችሁ። ከዛ ሲቀጥል ደግሞ እኔ ማርያም በጣም ተናድጃለሁ በሩታ ዛሬ ማለት ነው። በጣም ነው የተናደ መልሷ የምታረገው ነገር ለእሷ ህይወት ብለው የእነሱ ህይወት እንዳይፈርስ የአብርሽ ጓደኞች በሚያደርጉት ነገር እሷ ከሮቤል ጋር ሆና በምትመልሰው መልስ በጣም ተናድጃለሁ። የምሬን ነው የምላችሁ። ከዛ መቅደስ መጣች። እንትና መቅደስ አይደለችም ኪያ፣ የእሷ የነፂ ልጅ የእሷ አይደለም አብርሽ ትክክለኛ ልጅ አለ ተባለ። ለምን እነሱ ነገሩን አመቻችተው ከትተው ምናምን ነው ተዘጋጅተው የተነሱ። ከዛ ሩታ ጋር ደወለ ኪያ። ኪያ ቤት ድረስ ኪያን ሩታ ቤት ድረስ አምጥታ አብርሽን በጥያቄ ታፋጥጠዋለች። ከእኔ የተደበቀ ነገር አለ የለህም? ቢኖረው ምንሽ ነው የሚነካው? አንቺ ትዳር አትፈልጊም ወይስ? እኔ ግራ ግብት ያለኝ ነገር ማለት ነው። አላያችሁት ከሆነ ሩታ ጋር ኪያን አምጥታ በስነ ስርዓት ጠይቀዋለች። እቤት አስገብታ ማለት ነው። ኪያን አላቅም የምን ልጅ ነው ምንድን ነው የምታወሪው ስላት ብድግ ብሎ ወጣ። ኪያን ብድግ ብሎ ወጣ ማለት ነው። ከዛ መቅዲ መጣች። ልጅ አለው ተባለ፣ ዲኤንኤ ተባለ። ዲኤንኤው መጣ፣ አመነች። ያንንም ታግሶ ያንን ኩላ ታግሶ ኢብን አባቱ እንደዛ መጥቶ እየለመኑሽ ማለት ነው። ይሄ ልጅ ያለ ስራው እውነት ሩታ ነው ምልሽ አብርሽ ያለ ስራው ይሄ ውሸት ነው እናንተን ለማለያየት የሞከረ ሰው ነው ብሎ ፈረንጁ ራሱ ሳይቀር እንደዚህ እየነገረሽ አልሰማ ብለሽ የአብርሽ አባት እንደዛ መጥተው እባክሽን ልጄ ብለው እየለመኑሽ እንትን ብትይ መገፋት ጥሩ ነው። አብርሽ ገፍቶሽ ቢሄድ ለአንቺ ጥሩ ነው። ግን አንቺ እውነቱን ውሸቱን እውነት በግድ ለምንን ካልሆነ ልጁ የአብርሃም ነው በቃ የሆነ ሰበብ ምክንያት እንዳለሽ አላውቅም። ብዙ ሰዎች የተረገዘው ልጅ መጀመሪያም ላይ የሆነ surprise ሲያደርግሽ የተረገዘው ልጅ የአብርሃም አይደለም ስለተባለ ያም ጥያቄ አሞሽ ከሆነ ወይ ይፋ አድርጊልን። እንደገና የአብርሽ ጓደኞች የእሱ ልጅ እውነታው ይሄ ነው፣ የገዛ ቤተሰብሽ ነው እንደዚህ እያደረገሽ ያለው ሲልሽ መስማ አስራችሁን እየመጣችሁ ምናምን ብለሽ መገለ ለህይወትሽ ብለው ነገ ይቆጭሽና እነሱን የምታመሰግንበት ዛሬ ሌላ ታመሰግን ትቻለሽ ወይ ሌላ ነገር ሊመስልሽ ይችላል። ይሄ ሮቤል ተብዬው ራሱ እነሱ ራሱ ባያረጉት ማለት ነው። ዛሬ ላይ አይዞሽ ሩታዬ ጎበዝ ነሽ፣ ሩታዬ እውነት ጀግና ነሽ እኮ ድሮም እንደዚህ አይነሽ ዛሬ ይልሻል። ነገ ግን እግዚአብሔርን ነው የምልሽ ብትወርቂ ከእናትና ከአባትሽ በስተቀር ኢብን ሄበን ራሱ አታነሳሽም። እናትና አባትሽ ናቸው እነዛው መከረኛ እናትና አባት ማለት ነው። ማንም ዞር ብሎ አያይሽም። ማንም ዞር ብሎ አያይሽም። የምሬን ነው የምልሽ። ዛሬ ላይ የሮቤል ቢያጨበጭብልሽ ሁሌም እንደዚህ እንደጨበጭብልኝ ይኖራል ብለሽ እንዳትጠብቂ። እውነት አብርሽ ንጹህ ባይሆን ኖሮ እንዲህ ቆይ እስኪ ውድ ተመልካቾች አንድ ጥያቄ ልጠይቃችሁ። እንዲህ ይህን ጥያቄ በ comment አስቀምጡልኝ። አብርሃም ልጁ ከሆነ ይሄ ኩላ ድራማ ምን አስከደው? ይሄን ኩላ ጥምጥም የሚያሳድግልኝ የለ አይልም። ራሱ ማሳደግ ይችላል። እንደገና የተከበሩ ምን የመሰሉ እናትና አባት እህቶቹ ምን የመሰሉ እህቶች አሉት። ምን ተጨንቆ ነው ልጁን ለአንቺ ብሎ የሚክደው? እንዴ ማንም ሰው ቢሆን ልጅ እኮ ነው። ልጅ የአብርሃው ክፋይ ከሆነ ልጁ ከሆነ ለምንድን ነው የሚከዳሽ? ለምንድን ነው የሚዋሸው? ምን መዋሸት አስፈለገ? ነገ እኮ ይሄ ልጅ ሲያድግ ጥያቄ ይፈጥርበታል። ነገ እኮ ይሄ ልጅ ሲያድግ ልጅ አይደለም ብለሃል ብሎ ክደኸኛል ብሎ እኮ ልጁ እኮ ለአብርሃም ጥያቄ ማንሳቱ አይቀርም። ይሄ ቪዲዮውን ቪዲዮ እየለቀቃችሁ ቪዲዮ እየሰራችሁ እኔ ምን አይነት ልጅ እንደሆንሽ አርብታ አሁን አሁን ላይ እኔ በጣም እወድሻለሁ፣ በጣም አከብርሻለሁ። ግን እኔ ከእውነት ጎን ነው የምቆመው። ህይወትሽን በቃ ይሆናል አይደለ ግድ በቃ የራስ ምንድን ነው እውነቱን ማወቅ እውነቱን አውቀሽ እንደውም አብርሽ ይቅርታ መጠየቅ አለብሽ ብዬ ነው። ግን እሱ ይቅርታን ባትጠይቂው ቤትሽ እንድትመለሽ ነው። ግን በዛ አያያዟ በዛ አኳኋኗ የዛንም ነገር ሰው የ social media ሰው ሆኖ የዛንም አስባችሁታል። የ social media ሰው ሆኖ እኔም ራሱ አንድ ወሬኛ እኮ ነኝ። እኔም አሁን እንትን ብር ለማግኘት ነው መዳም ቤት ቁጭ ብዬ እንደዚህ የማወራው። ግን እኔ እውነቱን ይዤ ነው የማወራው። እውነት ትዳር እንደዛ አይደለም የሚመራው። እኔ ትዳር መርቼ ይዤም ባላቅም ወደፊት እኔ ከእናቴ እናቴ ታላላቆችን ስትመክር እሰማለሁ። ትዳር እንደዛ አይደለም ሰምቶ እንዳልሰማ። በተለይ እንዲ social media የጎረቤትማ ቡና እየጠጣን እከሌ እንዲሰርቶ እከሌ እንዲህ ብሎ ብልሽ መቼም አንቺ በዚህ ሁኔታሽ ሩታ ከአብርሽ ብትለያይ ራሱ በዚህ ሁኔታሽ የሰውን ነገር የምታዳምጭ ከሆነ በራስሽ confidence የለሽም፣ በራስሽ አትተማመኝም። መቼም ትዳር አትይዥም። እውነቱን ስነግርሽ ማለት ነው። እና እውነቱን ካወቅሽ በኋላ ወደ ቤትሽ ብትመለሽ ዋጋ የከፈልሽበት እናትሽ እንኳን መጥተው እንደዛ ደስ ብሏችሁ ያን ደስታቸውን አንድ አመት እንኳን ሳያጣጥሙት ሁሌ አለች አሉ። አረ ለራስሽ ራሱ አይሰለችሽም? ማርያምን ይሰለቻል በጣም። እና ውድ ቤተሰቦቼ ሩታ አብርሽም እንግዲህ እንዳለው ነግራችኋለሁ። ሁልጊዜ ህይወቷ ሙሉ ጥያቄ ነው። እኔ ደግሞ ያን ሁላ ጥያቄ እየመለስኩ መኖር አልችልም፣ ሰልችቶኛል አለ። ሲበዛም ማርም ይመራል፣ ማርም ሲበዛ ይመራል እኮ የምሬ ነው የምላችሁ። ስለዚህ ሩታ ወደ ራስሽ ተመለሽ፣ ታይ ይቆጭሻል። መግፋትና መገፋት አንድ አይደለም። ይሄ ልጅ እውነት አለው። ልጁ ከሆነ ለማንም ብሎ አይክድም። ዝም ብለሽ የዛንም የዛንም ወሬ እያመጡልሽ ትዳርሽን በትኝ ብዬ እኔ እንትን አልልም። የምሬን ነው የምላችሁ። እና የዛሬ ቪዲዮ ይህን ይህን ይመስላል የዛሬው ፍትፈታችን። ውድ ቤተሰቦች like፣ share፣ subscribe እያረጋችሁ ለሩታ አድርሱልኝ። ትዳር እንደዛ አይደለም እያዘው ሰማሁ አልሰማሁም አየኸው አላየሁም ተብሎ ነው። እንኳን የ social media ሰው ሆናችሁ ጎረቤት ራሱ አምጥቶ እኮ ይነግራችኋል። የእናንተ ባለ ከሌ ጋቸው ከሌ ጋ ሚስትህን ከሌ ጋ ይቻት ይባላል። ያ ሁላ ከለቃቀማችሁማ ትዳር አይደለም። ብዙ ነገር በሰው ላይ ሰው ሆናችሁ ብዙ ነገር ይወራል እና ይሄ በራሳችን መተማመን በቃ ባላችሁን የምታምኑ ከሆነ ታምኑታላችሁ፣ አለቀ። ሚስቱን የሚያምናት ከሆነ አመናት፣ በቃ አለቀ። የሰው ወሬ አያስፈልግም። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። እወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን፣ በስደት ያለ ነው ለሀገራችን ያብቃን እያልኩኝ እንግዲህ እግዚአብሔር አምላክ የወንድሞቻችንንም ባለፈው በባህር እንትን ያል ነፍሳቸውን በአጸደ ገነት ያኑረው። በጣም ያሳዝናል። በጣም ነው እግዚአብሔርን እኔ ውስጤ ነው እየተሰበረ ያለው። ያው አንዳንዴ እኔ ልንገራችሁ፣ አንዳንዴ ማለት ነው እኔ በዚህ ምን አለ መሰላችሁ ቤተሰብ ራሱ የአክስቴ ወንድም ልጅ ቪዲዮ ራሱ እያሳያችኋቸው ምን አይነት ስቃይ አይታችሁ እንደሆነ የምትሄዱት አረብ ሀገር ምን ስቃይ እንዳለው ስታሳያቸው ራሱ አያምኗችሁም። እኔ ስላየሁ ማለት ነው። እኔ ስላየሁ እኔ ወንድሞችን እንዴት እንደሚሰቃይ ስቃዩ እንዴት እንደሆነ በቪዲዮ ጭምር አሳይቻቸው ነው ብድግ ብሎ የሚሄዱት። እና ብቻ ልቦና ይስጠን። አንደኛ ሀገራችንም ላይ ሰላም የለም። በእርግጥ ግን ደግሞ እንደዚህ ከመሆን ሀገር ላይ ያው ሞትም ርስት ነው ይባል የለ እንደዛ ነው። እና ፈጣሪ ብቻ ሀገራችንን ሰላም ያርግልን። ወጣቱ በቃ በጣም ህፃኖች ብዙ ሰው እያለቀ ነው እና እግዚአብሔር በቃ እንዲለን ሁላችንም አሁን ጾም ነገ እንግዲህ ዛሬም ጾም ነው፣ ነገ ይገባል። ነገ ኪዳነ ምሕረት እንግዲህ 16 ኪዳነ ምሕረት የቡሄ ጾም ይገባል። እግዚአብሔር አምላክ ጾማችንንም ጸሎታችንንም እንዲቀበለን እግዚአብሔር ይርዳን ነው የምለው። እመብርሃን እመ ብዙኃን ርኅሩህ ናትና ሀገራችንን ሰላም እንዲመጣልን ሁላችንም በዱዓ ሙስሊሞች በዱዓ ክርስቲያኖች በጸሎት እንበርታላለሁ። እወዳችኋለሁ።